እንደሚታወቀው Dogs airdrop August 23 ላይ list እንደሚደረግ ከዚህ ቀደም ራሳቸው ነግሮ ነበር እና አሁን ላይ listing date ኡን update አድርጎታል። ስለሱ እንመለከታለን። በተጨማሪም ደግሞ Dogs airdrop list በሚደረግበት ጊዜ የትኛው time ላይ ብንሸጥ የተሻለ ዋጋ እናገኛለን የሚለውንም ነገር እንመለከታለን። በተጨማሪም ደግሞ ስንጠብቅ የነበረው ሁላችንም Binance exchange ነበር እና Binance exchange አሁን ላይ Dogs ላይ add ተደርጓል። ስለዚህ እሱንም exchange መምረጥ ትችላላችሁ። ስለሱም እንመለከታለን። በተጨማሪም ብዙዎቻችሁ አንድ ጊዜ withdraw እንትናችንን exchange platform ኣችንን ካገናኘን በኋላ እንዴት አድርገን ነው reconnect አድርገን እንደ አዲስ ከሌላ exchange ጋር ማገናኘት ምንችለው ብላችሁ ጠይቃችሁ ነበር እና አሁን ላይ ስለተከፈተ እዚህ ጋር መጀመሪያ ያገናኛችሁትን ያመጣላችኋል። ስለዚህ እንዴት አድርጋችሁ ቀይራችሁም እንደምታገኙ በዛሬ ቪዲዮ ላሳያችኋል እና የዛሬ ቪዲዮ Dogs ለምትሰሩ ጠቃሚ ስለሆነ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ መከታተላችሁ እንዳትረሱ፣ ቪዲዮን ሁላችሁም like ማድረግ እንዳትረሳ። ወደ ፕሮግራሙ እናልፋለን። በመጀመሪያ የምንመለከተው ስለ listing date ኡ update ነው። እንደሚታወቀው Dogs airdrop መጀመሪያ ላይ August 20 ላይ list እንደሚያደርጉ ተናግረው በድጋሚ ደግሞ ወደ August 23 አሸጋግሮ ነበር። አሁን ላይ ደግሞ በተጨማሪ ትናንትና ማለትም August 20 ላይ ወደ August 26 እንዳሻገሩት ተናግረዋል። የራሳችሁ official ሆነ Dogs community ቴሌግራም ቻናሎቹ ላይ ገብታችሁ መመልከት ትችላላችሁ። እኔም ቴሌግራም ቻናል ላይም share አድርጌላችሁ ነበር። ስለዚህ ወደ 26 እንዳሸጋገሩትም ተናግረዋል። ከዚህም በተጨማሪ ደግሞ የተለያዩ exchange ኦችን add አድርጎ ነበር ከዚህ ቀደም እና አንድ exchange platform ቀርቶ ነበር ከታዋቂዎቹ፣ እሱም Binance ነበር እና በስተመጨረሻ Binance ንም add አድርጎታል። በተጨማሪም ደግሞ Binance ን በምታገናኙበት ጊዜም reward ም እንዳዘጋጅቱ ተናግረዋል። እዚህ ጋር መመልከት ትችላላችሁ። Dogs ን ከ Binance ጋር ላገናኙ የመጀመሪያዎቹ ለ500 ሺህ ሰዎች 20 20 ሺህ Dogs point ኦችን እንደሚሰጡ ተናግረዋል። እንደዚሁም ከ500 ሺህ በኋላ ላይ የመጡት ደግሞ እዚህ ጋር እንደምታዩት 10 ሺህ Dogs point ኦችን እንደሚሰጡ ተናግሯል። ስለዚህ እስካሁን ያላገናኛችሁ ሰዎች ካላችሁና exchange ኣችሁ Binance እንዲሆን የምትፈልጉ ካላችሁ እሱን add በማድረግ ከ20 ሺህ እስከ 10 ሺህ የሚጠጉ Dogs point ኦችን ማግኘት ትችላላችሁ። ይህን ለማድረግ ከፈለጋችሁ ወደ Dogs bot ኣችሁ በምትገቡበት ጊዜ እዚህ ጋር ያላችሁን Dogs point ያሳያችሁና ከዚህ ቀደም ካገናኛችሁ withdrawing ነበር የሚለው፣ አሁን ላይ ያገናኛችሁበትን exchange platform ልክ እንደዚህ ያመጣል። እኔ ከዚህ ቀደም ያገናኙት ከ Bybit ጋር ነበር፣ እንደምታዩት Bybit ብሎኛል እና ስለዚህ አሁን ላይ ከፈለጋችሁ disconnect አድርጋችሁ የምትፈልጉትን exchange platform መምረጥ ትችላላችሁ። ይህን ለማድረግ እችን አንድ ጊዜ click ታደርጋላችሁ። ከዛ በመቀጠል ልክ እንደዚህ ያመጣላችሁ። እዚህ ጋር choose another option የሚለውን ትጫናላችሁ። ከዛ በመቀጠል እዚህ ጋር wallet እና exchange የሚለውን ያመጣላችኋል። ከቴሌግራም wallet ኣችሁ ጋር ማገናኘት ከፈለጋችሁ wallet in Telegram፣ እንደዚሁም ደግሞ ከሌሎች exchange platform ኦች ጋር ለማገናኘት ከፈለጋችሁ exchange የሚለው መርጣችሁ continue የሚለውን በምትጫኑበት ጊዜ ከዚህ ቀደም ሁለት option ነበር፣ OKX እና Bybit። አሁን ላይ ግን Bitget አለ፣ Gate.io አለ፣ እንደዚሁም ደግሞ እዚህ ጋር እንደምታዩት Binance አለ። እዚህ ጋር እንደምታዩት Binance ስታገኙ የሚሰጣችሁን reward ያሳያችኋል። ከዛ እናንተ የምትፈልጉትን platform ትመርጣላችሁ። ለምሳሌ Binance ማገናኘት ከፈለጋችሁ Binance መርጣችሁ send here የሚለውን ተጭናችሁ account ካላችሁ አለኝ ትላላችሁ። ከዛ በመቀጠል ከዚህ ቀደም እንዳሳያችሁ wallet address ኣችሁን እንደዚሁም UID ያችሁን እና በተጨማሪም ደግሞ memo address ኡን በማስገባት በቀላሉ ማገናኘትና እናንተ ከ500 ሺህ ውስጥ ከሆናችሁ 20 ሺህ Dogs point ኦችን ማግኘት ይችላላችሁ። ይህ ቀላል ስለሆነ አልፈዋለሁ። ስለዚህ በዚህ መንገድ ካላገናኛችሁ ማገናኘት ይችላላችሁ። እስከ August 23 ምናምን ይቆያል እየተባለ ነው። ብቻ ቀድማችሁ check ማድረጋችሁን እንዳትረሱ። በመቀጠል የምንመለከተው Dogs list በሚደረግበት ጊዜ የትኛው time ላይ ብንሸጥ የተሻለ ዋጋ እናገኛለን የሚለውን ነገር እንመለከታለን። ከዚህ ቀደም ትንሽ ሰው ማለት ይቻላል የሰራው Notcoin airdrop ነበር እና Notcoin airdrop ላይ አስተውላችሁ ከሆነ መጀመሪያ አካባቢ በጣም ዋጋው ጨምሮ ነበር። ነገር ግን በአንድ ሰዓት በ2 ሰዓት ልዩነት ወዲያውኑ ወርዶ ነበር እና መጀመሪያ አካባቢ የሸጡ ሰዎች የተሻለ point አግኝቶ ነበር፣ የተሻለ ብር አግኝቶ ነበር። ነገር ግን ከ2 ሰዓት በኋላ የሸጡ ሰዎች ደግሞ በጣም በወረደ ዋጋ ነበር ሲሸጡ የነበረው። እንደዚሁም ደግሞ hold ም ያደረጉ ያለ ያው ሲጨምር መሸጥ ይችላሉ እና ስለዚህ አንድ currency ሲወጣ ዋጋው የሆነ ሰዓት ይጨምራል፣ ይቀንሳል። ስለዚህ Dogs airdrop ኣችሁን ምን ሰዓት ብትሸጡ ነው የተሻለ፣ የትኛው ሰዓት ብትሸጡ የተሻለ ዋጋ ታገኛላችሁ የሚለውን ነገር recommend ላድርጋችሁ። ለምሳሌ እዚህ ጋር ብትመለከቱ እንደ example ያመጣው ዝም ብዬ TON አለ። ያው TON እንደሚታወቀው Binance ላይ add ተደርጓል። ያው chart ኡን ላሳያችሁ ብዬ ነው የአንድ currency ዋጋ እንዴት እንደሚሆን። ለምሳሌ እንደ example እዚህ ጋር Notcoin ብለን እንውሰደው። ይሄን የቶን chart ን መጀመሪያ አካባቢ በጣም ጨምሮ ነበር።
ከዛ በመቀጠል ምንድን ያደረገው? ወዲያውኑ ወርዶ ነበር። ስለዚህ ልክ እንደዚህ ሊወርድ ይችላል። ስለዚህ Dogs ን የትኛው time ላይ ብሸጡት የተሻለ ነው የሚለው ነገር ስነግራችሁ ገና እንትን እንደተደረገ፣ list እንደተደረገ ወዲያውኑ ሽጡ። ይህን ያልኩበት ምክንያት Dogs ላይ በጣም ብዙ community አለ። እንደዚሁም ደግሞ አብዛኞቹ የተሻለ Dogs point አላቸው። 500 ሺህ፣ 1 ሚሊዮን እስከ 10 ሚሊዮን ሰው ያሉ ራሱ አይቻለው። ስለዚህ ወዲያውኑ ካልሸጣችሁ ደግሞ እርግጠኛ ነኝ አብዛኛው ሰው የመሸጥ ሀሳብ ስላለው hold የማድረግ ሀሳብ ያለው በጣም ጥቂት ሰው ነው። ስለዚህ ሁሉም ሰው ስለሚሸጥ ወዲያውኑ ዋጋው ሊወርድ ይችላል። ስለዚህ መጀመሪያ አካባቢ አሪፍ ዋጋ ከሆነ ወዲያው እናንተ በአንድ ሰዓት ውስጥ ብትሸጡ የተሻለ ብር ልታገኙ ትችላላችሁ። ምክንያቱም ከአንድ ሰዓት ወይም ከ2 ሰዓት በኋላ ዋጋ ወርዶ መጀመሪያ ከነበረበት ሁለት ሶስት እጥፍ ያነሰ ዋጋ ሊወጣለትና በጣም በዝቅተኛ ዋጋ ልትሸጡ ስለሚችሉ በቻላችሁት አቅም መጀመሪያ አካባቢ ላይ ለመሸጥ ሞክሩ። እና list ሲደረግ ሁላችሁም ሽጡ እያልኩኝ ሳይሆን የኔን ሀሳብ ነው የነገርኳችሁ። እናንተ hold አድርጋችሁ ማለትም ይዛችሁ የሆነ ሰዓት ሲጨምር መሸጥ ትፈልጉ ይሆናል፣ ወይም ደግሞ እናንተ መሸጥ የምትፈልጉበትም time ሊኖር ይችላል። ግን እኔ ያው ካየሁት አንጻር የራሴ ምክር የነገርኳችሁ ቀደም ብላችሁ ብትሸጡ የተሻለ ሊሆን ይችላል ብዬ ነው ሀሳብ ያቀረብኩላችሁ። ግን አይታወቅም፣ መጀመሪያ አካባቢ ጨምሮ ቀንሶ ወዲያውኑም አሪፍ ከፍታም ሊያሳይ ጭማሪም ሊያሳይ ይችላል። ብቻ ያው የሚፈጠር አይታወቅም። ግን ያው ከሌሎቹ እንደ Notcoin እንደዚሁም እንደ ናቫኪ እና ከሌሎቹ airdrop ኦች አንጻር ስመለከት ያው መጀመሪያ አካባቢ አሪፍ ዋጋ ወጥቶለት ወዲያውኑም count down እንደሚያደርግ፣ እንደሚወርድ ነው የተመለከቱት። ከዛ ተንተርሼ ነው ይህን ሀሳብ recommend ያደረግኳችሁ። ብቻ እናንተ ስለዚህ ነገር ምን ትላላችሁ? ከ Dogs ጋር የተገናኘ ማንኛውም እስቲ ጥያቄ ካላችሁ comment ላይ አስቀምጡና discuss ማድረግ እንችላለን ማለት ነው። ከዚህ ጋር የተያያዘ አዳዲስ መረጃዎች ሲኖሩ የማቀበላችሁ ይሆናል። Like፣ subscribe ማድረግ እንዳይረሳ። ይመቻችሁ።